ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ሁላችሁም እንግዲህ በጉጉት እየጠበቃችሁ ነው። ምክንያቱም ቤቲ ከዛ ቤት የምትወጣበትን ቀን ቤቲ ከሀገር ይዣ ትወጣለሁ ብላለች እናቷ። ስለዚህ ቤቲ እናቷ ይዛት ከሀገር ከወጣች በኋላ ጽናትና ኪራ በፍቅር በሰላም በአንድነት ምንም ሳይረበሹ የፍቅር ጊዜያቸውን እያሳለፉ በሰላም የሚኖሩበት ቀን ስለናፈቀን ቤቲ የምትሄደው እንግዲህ ከ2 ሳምንት በኋላ ብላለች። እንግዲህ 2 ሳምንት ሊያልፋት ነው ልጅቷ ማለት ነው። ስለዚህ ቤቲ መቼ ነው የምትሄደው? ቤቲ ከዛ ቤት ትውጣ የሚል ብዙ ብዙ አስተያየቶች ነው ያየሁት ማለት ነው። እኔም ቤቲ ትውጣ ከሚሉት ነኝ። እነዚህ ሁለት ሶስት ጓደኛማቾች እንግዲህ ሁለቱ ቀለበት አድርገዋል፣ አንዱ አላደረገችም። እሷም ደግሞ እንግዲህ እንደምታውቋት ሰኒ ናት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ ማለት ነው። የናሆሜም እናት ደግሞ ግርግር መፍጠሯንና ነገር መፍጠሯን ነገር ማወሳሰፏን አንተ ካልወለድክ እያለች በጣም ብዙ ነገሮችን እያመጣችባቸው ነው ማለት ነው። በተለይ ደግሞ ናሆምዬና ምሩዬ አሁን ላይ በጣም በጭንቀት ናቸው ያሉት ማለት ነው። እነ ሰኒ ጋ እንግዲህ ፍቅሩ እንደደራ ነው ደስታው። በነገራችን ላይ አብረን እንተኛ፣ እኔ በእናቴ ምዬልሻለሁ፣ ምንም የሚፈጠር ነገር የለም ብሏት አሳምኗት አብረው ተኝተው አድረዋል ማለት ነው። እንግዲህ ቃሉን ጠብቆ ምንም ነገር አላደረገም ይሁን ቃሉን አፈረሰ ይሁን አናውቅም ማለት ነው። በሚለቀቀው ክፍል በደንብ እናያለን ማለት ነው። እነዚህ ሁለት ቆነጃጅቶች በጣም የምንወዳቸው ጽኑዬና ኪሩዬ ማለት ነው የፍቅር ጊዜ ሊያሳልፉ ሲሉ እንግዲህ የፍቅር መቀስ መታ ማለት ነው አቋርጣቸዋለች። በር ቆርቆራ። መቼም የፍቅር መቀስ ማን እንደሆነች በደንብ ታውቋታላችሁ። የሰይጣን ቁራጭ የሆነች የእናቷ ምትክ የሆነች ቤቲ ማለት ነው። እዚህ ጋር ሁላ ውስኪውን ውጭ ከቤት ሲሏት ማለት ነው ውስኪውን እንደዚህ እንዳያችሁት ረግጣው ጥለዋለች ማለት ነው። አውቃ ጊዜያቸውን ለማበላሸት፣ ቀናቸውን ለማበላሸት፣ ምሽታቸውን ለማበላሸት ነው ወደዛ ቤት ሄደችው። ምክንያቱም እብድ አይደለችማ። እዛ ቤት የመጣችው እኮ የጽናትንና የኪራን ሰላም ለመንሳት የእነሱን ፍቅር ለመንሳት ነው እንጂ እውነት እብድ ሆና ስላልሆነ ማለት ነው። እና አላቅም፣ እውነት ለመናገር በጣም ከባድ ሰው ናት ቤቲ። ግን ይሄ ሁሉ ነገር ተዋርዳ ከዚህ ሁሉ ነገር ወጥታ ከዚህ የትወናዋ ሁሉ ተነቅቶባት ብትዋረድ በጣም ነበር ደስ የሚለኝ ማለት ነው፣ እውነት ለመናገር። ምክንያቱም በተለይ እነዚህ ሁለት ምስኪኖች በጣም የሚዋደዱ በጣም ብዙ መከራ በዚህ ወጣትነታቸው በጣም ብዙ ፈተናና ስቃይ አይተዋል ማለት ነው። ፍቅራቸውን እንግዲህ እስከ መጨረሻው ድረስ ያቆይላቸው ነው የምለው ማለት ነው። ምክንያቱም በጣም በጣም ብዙ መከራ ስቃይ አሳልፈዋል ጽናትና ኪራ ማለት እውነት ለመናገር በጣም በዚች ጊዜ በዚች ፍቅር ጊዜያቸው በጣም ብዙ ነገሮችን አሳልፈዋል። በጣም ብዙ መጥፎ ነገሮችን ማለት ነው። እና ዛሬ ላይ ደግሞ surprise አድርጓት ቀለበት አድርጎላት በአበባ የተንቆጠቆጠ ምሽት አሳልፈዋል። መጨረሻ ላይ ግን እንግዲህ የሰይጣን ቁራጭ የሆነችው ቤቲ ቀናቸውን እና ምሽታቸውን አበላሽታባቸዋለች። ቢሆንም ግን ደግሞ ያሳለፉት ጊዜ በቂ ነበረ። በተለይ ያው ለመተኛት ወደ ክፍል በገቡበት ሰዓት ያው ውስኪ ሊጠጡ ሲሉ ነበረ ያበላሸችባቸው እንጂ ቀኑን ሙሉ በጣም አሪፍ ነበር የዋሉት ማለት ነው። እንግዲህ ሰይጣን ሰይጣን ያለበት ቦታ ላይ ታውቃላችሁ እንግዲህ የሆነ ነገር አይጠፋም። ስለዚህ ቤቲ ያለችበት ቦታ ደግሞ ሰይጣን ያለበት ቦታ ነው። ሰምታችኋል። ስለዚህ በጣም ነበር የተገረምኩት እውነት ለመናገር። ብቻ ግን ውዶቼ እንግዲህ በሚለቀቀው ክፍል ላይ ደግሞ ምን የተወሰነ የሚፈጠር አዲስ ነገር አለ። እሱንም ደግሞ ለማየት ጠብቁ፣ ጓጉ ማለት ነው። ሰምታችኋል። በጣም የሚፈጠሩ አዳዲስ ነገሮች አሉ ማለት ነው። በቀጣይ በቀጣይ በሚለቀቁ ክፍሎች በጣም ብዙ ብዙ ነገሮች አሉ የሚፈጠሩ። እነዛ ነገር እንግዲህ በጉጉት ታያላችሁ ወይም ደግሞ በጉጉት ጠብቁ ማለት ነው። ይሄ ነው ብዬ አልነግራችሁም። ምክንያቱም ከነገርኳችሁ የጓጉታችሁ በፍቅር ስለማትጠብቁት እኔ አልነግራችሁም። ራሳችሁ ሲለቀቅ በደንብ አድርጋችሁ ታዩታላችሁ ማለት ነው ውዶቼ። ግን ደግሞ ያው የሚያስከፋ ነገር ሳይሆን አንዳንድ ቦታ ላይ በጣም የሚያስደነግጥም ልብ የሚሰብርም ይሄ ነበር እንደሚያስብልም ነገርም አለው። ግን ደግሞ ያው ብዙም ይሄን ያህል የሚያስከፋ ነገርም የለውም ማለት ነው። ግን ደግሞ ናሆም ሊያደርግ ያሰበው ነገር ትንሽ በጣም ከባድ ይመስለኛል። ምሩን እናቲቱ እንዳትናገራት ብሎ እኔ መውለድ አልችልም ብሎ ከሐኪም ቤት ወረቀት አጽፎ ገንዘብ ከፍሎ የውሸት ወረቀት አጽፎ አምጥቶ እናቱና ቤተሰቦቹን እሱ መውለድ እንደማይችል ተናግሮ ሊያሳምናቸው ነው። ይሄ ደግሞ እንደውም ጭራሽ ከዚህኛው የባሰ ከባድ ውሸት ነው እና ስለዚህ ያሰበው ነገር ትንሽ መስዋዕት ያስከፍለዋል ብዬ አስባለሁ።